እሺ፣ ባኒ አብርሃም እባላለሁ። ተወልጄ ያደግኩት እዚሁ ሐዋሳ ነው። የመጀመሪያና ሁለተኛ ደረጃ የተማርኩት እዚሁ ዩኒየን አካዳሚ የሚባል አለ እኛው ሰፈር እና እዛ ነው የተማርኩት። በልጅነቴ አባቴ ቤት ውስጥ የሙዚቃ እቃዎች ይሰራል። እሱም ሙዚቀኛ ነበር በ church ውስጥ ምናምን ነገር እና እኛም እሱን እያየን እንትን እንላለን እና እኔም እሞካክር ነበር እቃዎች መስራት ምናምን። እና እንትን ወደፊት ሆናለሁ ብዬ ማስብ የነበረው እንትን ነበር፣ አርክቴክት ነበር። እና እስከ 12ኛ ክፍል እንደዛ ነበር ብዬ የማስበው። Then 12ኛ ክፍል እያለሁኝ አዲስ አበባ ዩኒቨርሲቲ ዲዛይን እንዳለ፣ industrial design እንዳለ ሰማሁና እዛም በኋላ already architect የመሆን እቅዴም ሁሉ እንትን አልኩት፣ ሰረዝኩትና በቃ እሱን ለመግባት ወሰንኩኝ። እና አንድ አመት ሞከርኩኝ፣ አልተሳካም። እዛ በሁለተኛው አመት እንደገና ሞክሬ አዲስ አበባ ዩኒቨርሲቲ ገባው ማለት ነው። በ2012 ነው የገባሁት። እና እዛም በኋላ እዛ እየተማርኩኝ already እኔም ሙዚቀኛ ነኝ እና ደግሞ ቤት ውስጥ ያለኝ የነበረብኝ influence አለ። አባቴ አጎቴም እንደዚህ እንትኖች ላይ የፈጠራ ስራዎች ላይ አሪፍ ናቸው እና እኔም እዛ እንትን ላይ አዘነብላለሁ ወደዛ ነገር እና ወደዛ አዘነብል ነበር። እና እዛም በኋላ ይሄ influence ነው አሁንም መመረቂያዬንም በሙዚቃ እቃ ነው የተመረኩት። ማሲንቆን እንደገና አሻሽዬ ሰርቼ ሁለት string አለው፣ harmonizing ኦችን ማጫወት የሚችል፣ የውጭ ቅኝቶችን በቀላሉ መጫወት እንድንችል የሚያስችል የሙዚቃ እቃ ነው የሰራሁት። በ department ኣችን ውስጥ like ከአስተማሪዎች አንስቶ የምንማርባቸው facility ዎች ምናምን በደንብ የተመቻቹ ናቸው። እኛ ግቢ እንደሌላው like አሁን የሚቀበለው 40 50 ሰው አይደለም። በዲዛይን የሚቀበል የነበረው 7 or 8 ሰው ነው። እነዛን ግን በደንብ ብቁ አድርጎ የሚያስተምር ግቢ ነው። Like 90% የሚሆነውን የሚያስተምረው በ practical ነበር የሚያስተምሩት እና እየሰራን እየሞከርን ነው የምንማረው። Sketch ኦች እንሰራለን፣ then sketch ኦቹን ወደ እቃ እንቀይራቸዋለን፣ እቃ እንሞክራለን። Fab Lab የሚባል እንትን አለው፣ ወርክሾፕ የምንሰራበት አለ። እዛ እንገባና እየሞከርን ነው እና የምንሰራው እንትን ነበር፣ interested ነበር በጣም። እና ደግሞ አዳዲስ ነገሮችን የምንማርበት ነው። እያንዳንዱ አስተማሪ እየመጣ የሚያሳየን ነገር like አዳዲስ እይታዎችን እንድናይ የሚያደርግ ነው። እና እዛ የነበረኝ ቆይታ በጣም አሪፍ፣ like በህይወቴ ውስጥ ብዙ ነገሮችን እየቀየረ ግቢ ነው ብዬ አስባለሁ። በጣም ነበር የሚደግፉኝ። በሚገርም ሁኔታ like እንደ ወንድም ነው የምንተያየው እንጂ እንደ አስተማሪና እንደ ተማሪ አልነበረም። እና like የምፈልጋቸውን ጉዳዮች እጠይቃቸዋለሁ። እነሱም እየመጡ support ያደርጋሉ። Like እንትን ኢንተርኔት ላይ ያዩትንም አምጥተው እንደዚህ እንደዚህ ይሉኛል፣ እንደዚህ ብታረግ፣ የምሰራውን እያዩ እንደዚህ ብታረግ። እና እዛ ነው እንደውም በደንብ ይሄን የሙዚቃ እቃዎችን መስራትም እንትን የጀመርኩት በደንብ በሚባል ደረጃ ማለት ነው። ማሲንቆ ላይ መስራት የፈለኩበት ምክንያት አንደኛው ማሲንቆ በኢትዮጵያ ውስጥ የሚገኝ ሰው ሁሉ የሚወደው instrument ነው አንደኛ። ሁለተኛ ደግሞ መሻሻል አለባቸው የምላቸው ጉዳዮች ነበሩት ላዩ ላይ እና እኔ ያየኋቸው ነገሮች አሉና እነዛን አሻሽዬ ለመስራት ፈልጌ እዛም በኋላ already አስተማሪዎችንም አናገርኩኝ። እንዴት ነው ማሲንቆ ላይ እንትን ብል አልኳቸው። ከዛ እነሱም አሪፍ እንትን ነው የሰጡኝ feedback እና እንደዛ እንደዛ ሆኜ ነው የተነሳሳሁት። Then እየሰራሁበት ግን ስሄድ challenge ኦች አሉ።
በቤተ ክርስቲያን ውስጥ የሚጠቀሙት instrument ነው እና ደግሞ በጣም ረዥም ዓመት ኢትዮጵያ ውስጥ የቆየ ነው እና እሱ በሰው ዘንድ ተቀባይነት እንዳታገኝ ያደርግሃል። ግን ይሄንን like ለማናገራቸው ሰዎች እያስረዳውኝ እንደዚህ እንደዚህ ይሆናል እንደዚህ። አሁን ለምሳሌ በቆዳ ላይ ቆዳውን እንጨት አድርጌዋለሁ። ማሲንቆ እንደምንመለከተው ይሄን ቆዳ ነበር እዚህ ጋር እና እሱን እንጨት ነው እየተጠቀምኩበት። እንጨት ያረኩበት ምክንያት ቆዳው የሚቆየው ከ6 ወር እስከ አንድ ዓመት ነው። Then እንደገና ይቀየራል እየተነሳ እና እንደዛም መሆን የለበትም። Like ረዥም ጊዜ አንዴ በተሰራው እቃ መገልገል አለብን እንደ ውጭዎቹ instrument ብዬ አሰብኩኝ። ሁለተኛ ያሻሻልኩትን ነገር በርኩማው የሚንቀሳቀስበት space ሰፋ እንዲል አድርጌያለሁ። እንደዚህ እስከፈለግንበት እናመጣለን ይሄንን እና ይሄ መንቀሳቀሱ scale ኦች measure ኦች እንድንጨምር ያደርገናል። አዎ፣ measure ኦች እዚህ ጋር ሳንነካ መጨመር መቀነስ እንድንችል ያደርገናል። ሶስተኛ አሁን እዚህ ጋር የምናየው አንድ string ነው። እዛ እንደ በመመረቂያ ላይ ግን የሰራሁት ሁለት string ነው። ሁለት string አድርጌ የሰራሁበት ምክንያት harmonizing ኦች እና ደግሞ የውጭ ሀገር scale ኦችን በቀላሉ እዚህም ላይ እንችላለን፣ ግን እዛኛው ላይ more በቀላሉ መጫወት እንድንችል ያደርገናል። አሁን ላይ ግን ለገበያ እያቀረብኩኝ የምገኘው ይሄኛውን አንድ string ያለውን ነው። ያኛው በ patent right ም ምናምን መመዝገብ አለበት ስለተባልኩኝ እዛ ያሉ ሰዎችን አማክሬ እሱን እስክጨርስ በገበያ ላይ አላወጣሁትም። ይሄኛውን ግን already አውጥቼዋለሁ፣ እየሸጥኩኝ ይገኛለሁ። የሚያወጣው sound almost ከዛኛው ጋር ተመሳሳይ ነው ማለት ይቻላል። እንደዛ እንዲመጣ እዚህ ውስጥ የሚረበረቡ እንጨቶች አሉ። እኔ የምሰራበት የ construction መንገድ አለ። እሱን like አጥንቼ ነው የምሰራው እና like almost ተቀራራቢ sound ነው የሚያወጣው። ጊታሮቹን እዚህ ጋር እንደምትመለከቷቸው እነዚህን 12ኛ ክፍል ጨርሼ then በፈተና ሰዓት ነበር፣ ልክ ተፈትነን እንዳለቀ ነበር እና ጊታር አልነበረኝም። እኔ ግን በ church ውስጥ እጫወት ነበር ሙዚቃ እና like ለማስገዛትም ፈለግኩኝ፣ ግን እነሱን ከምጠይቅ ቤት ከምጠይቅ በሚል ራሴ እስቲ ለምን አልሞክርም ብዬ አንድ አለች እዛ ጋር የሰራኋት፣ እሷን ነበር የሰራኋት እና እዛም በኋላ ቅርጽ ብቻ ነው already የሰራሁት እንጂ sound የሚወጣ ነገር አይደለም። Then እዛ አዲስ አበባ ዩኒቨርሲቲ ሄድኩኝ። ስመለስ በኮረና ሰዓት ቤት ውስጥ ስንቀመጥ ሁላችንም ለምን አልሞክርም በሚል ተነሳውና ሁለተኛ አለች እዚህ ጋር የምናያት፣ እሷን እዛ ሞከርኩኝና እሷ sound አላት፣ ግን ያው ጥሩ አይደለችም እንደ መጀመሪያ ማለት ነው። እዛም በኋላ ግን ኢንተርኔት ላይ አየሁኝ በቪዲዮ ምናምን በደንብ እንትን አልኩኝና እዛ አነበብኩኝ፣ research አደረግኩኝ፣ እንጨት አይነቶችን አጠናሁኝ። እዛም በኋላ እንደዛ እያልኩኝ የሚሰሩ እቃዎችን መስራት ጀመርኩኝ ማለት ነው። እዛ የሚሰሩ እቃዎች already አሉ። እነዚህ 3 ዓመት አካባቢ ሆኖታል ይሄ እቃ፣ like already የሚሰራ ነው። አሪፍ እቃዎችን መስራት ጀመርኩኝ ማለት እና አሁንም እያመረትኩኝ እየሸጥኩኝ ይገኛለሁ በገበያ ላይ። እኔ የምከተለው like already ውጭ ሀገር የተሰራውን አምጥቼ እዚሁ ራሱን መድገም የሚል ነው። መጀመሪያ ራሱን እደግምና then ከዛ እዛ ላይ የሚጨመሩ ነገሮችን አሻሽልና እጨምራለሁ። ራሴ እያየሁኝ የማይመቹኝን መስተካከል ያለባቸውን ጉዳዮች እጨምራለሁ። ግን በዋነኝነት የምከተለው like already ውጭ ሀገር የሚመረተውን እቃ ቀጥታ እዚህ መድገም መቻል የሚል ነገር ነው ይዤ እየተንቀሳቀስኩኝ ያለሁት። ገበያው ያው እንደምናውቀው እኛ ሀገር የሚመረት እቃ like ጥራቱ የሚያንስ ምናምን አድርጎ ነው አብዛኛው ሰው የሚያስበው። Then ግን ተቀብሎኝ እየተገለገለ ያለ ሰው ግን እንደውም እንደሚሻል ነው የሚያስበው። አሁን አብዛኞቹ የጊታር አስመጪዎች እዚህ ያሉ እኛ ሀገር ያሉ አስመጪዎች የሚያስመጡት ረከስ የሚለውን ነው እና ጥሩ እቃ አይተው ሳይሆን ረከስ የሚል እቃ ፈልገው ነው የሚያስመጡት እና አንገታቸው ይሰበራል ምናምን። እኔ ጋር እንደውም የሚጠገኑ አመጣለሁ፣ like ሰዎች ያመጣሉ፣ already እጠግናለሁ እና አንገታቸው የተሰበሩ ምናምን ይመጣሉና እንደውም እኛ ሀገር የተሻለ እንጨት አለ፣ ከነሱ ሀገር በተሻለ ጠንካራ የሆነ እንጨት አለ። እስካሁን ከሰራኋቸው ውስጥ አንዱም አልተሰበረም እና እስከ 3 ዓመት 4 ዓመት የቆዩ አሉ እኔ ጋር እና አንዱም የተሰበረ የለም እና እንደውም አሪፍ እቃ ነው የምሰራው ብዬ አስባለሁ። ከነዛ የተሻለ ገበያዬን ያው እንትን የምለው በኦንላይን በቲክቶክ ላይ እንትን አለኝ፣ ኢንስታግራም አለኝ የራሴ ኢንስታግራም ላይ እዛ እለጥፋለሁ። እና ደግሞ እንዲሁ እኔ በ church ውስጥ ሙዚቀኛም ስለሆንኩኝ በሰው በሰው የሚመጡ አሉ እንጂ ይሄን ያህልም advertising በደንብ አልሰራሁበትም እስካሁን። የጊዜ አጠቃቀሜን በሚመለከት ያው ቤተሰቦች ያውቃሉ። ከጠዋት እስከ ማታ ነው የምሰራው። እንደውም አንዳንዴ እራቴን ሁላ የምበላው እኛ እየተኛን ነው እራት አትበላም ወይ ተብዬ ምናምን ተቀስቅሼ ነውና እስከ 4 ሰዓት እስከ 3 ሰዓት ምናምን እሰራለሁ ብዙ ጊዜ እና ረዥም ሰዓት የመስራት ልምድ አለኝ። ትልቅ የሙዚቃ እቃ አምራች እንትን ኢንዱስትሪ እንዲኖር እፈልጋለሁ። Like እኔም ልሁን ሌላ ሰው like እንዲኖር እፈልጋለሁ ብቻ። አዎ፣ ዘርፉ እንዲኖር እፈልጋለሁ። እንደውም አንድም ልጅ አለ አሁን እያመረተ ያለው already እኔ ጋር መጥቶ like አሳይቼው ምናምን አሁን እያመረተ ያለ ልጅ አለ እዚያው ሐዋሳ ማለት ነው። እና እንደዚህ share አረጋለሁ ለሚፈልግ ሰው እንዴት እንደሚሰራ አሰራሮቼ ምናምን share አረጋለሁ። እና በኢትዮጵያ ውስጥ እንደዚህ አይነት ኢንዱስትሪ እንዲኖር እፈልጋለሁ። የውጭ ምንዛሬዎች ወደዛ የሚባክኑ ምንዛሬዎች እዚሁ ሀገራችን ውስጥ እየሰራን እንድናስቀራቸው እፈልጋለሁ። እና የሙዚቃ እቃውንም ብቻም ሳይሆን ሌሎችም እቃዎች አሉ እዚሁ መሰራት እየቻሉ በትንንሽ እቃዎች የሚሰሩ፣ እነዛንም እዚሁ ሀገራችን ውስጥ እንዲሰሩ እፈልጋለሁ። እኛ ሀገር ሰፊ ነው፣ market ኡም አሪፍ ነው። እንደውም አንቸገርም። አሁን አውሮፓ ሀገር ብንሄድ፣ አሜሪካ ብንሄድ like already በ business ኦች ውስጥ ያሉ ኢንዱስትሪዎች አሉ እና small business ኦች ለመነሳት አስቸጋሪ ነው በጣም። እኛ ሀገር ግን አብዛኛው እቃ imported ስለሆነ እንደዚህ አመርታለሁ የሚል ሰው ጥሩ እንትን አለው፣ እንደውም የመነሳት አቅም አለው ብዬ አስባለሁ። ጥሩ quality ብዬ የማስበው እኔ ጋር ያለው ረዥም ሰዓት እሰራለሁ፣ ነገሮችን ቶሎ ለመረዳት እሞክራለሁ። ልክ ያየሁትን እቃ ይሄ ነገር እንደዚህ እንደዚህ ቢደረግ ይሰራል ምናምን ብዬ አስባለሁ። እና ደግሞ ስራ መፍጠር እንዳለብን አምናለሁ። እኔ በግሌ አምናለሁ። መጠበቅ እንደሌለብን ሌላን ሰው like እጃችን ላይ አለ ብዬ አምናለሁ። ሁሉም ሰው እጅ ላይ የሆነ መስራት የሚችለውን ነገር እንዳለ አምናለሁ፣ አቅም እንዳለው አምናለሁ። እና በራሳችን ብንንቀሳቀስ ብንሮጥ በወጣትነታችን ጥሩ ደረጃ ላይ እንደርሳለን ብዬ አስባለሁ።
ማመስገን እፈልጋለሁ። ወላጆቼን በጣም አመሰግናለሁ። በጣም እስካሁን ያው እዚሁ ነው የምሰራው እና ደግሞ በደንብ appreciate እደረጋለሁ። Like እነሱ ናቸው እንደውም አንድ እቃ ሰራና እዛ እኔ ጥሩ የማይመስለኝን ነገር ራሱ እነሱ በጣም appreciate አድርገው ሲነግሩኝ እንትን እልበታለሁ። Like እዛ ላይ በደንብ energy ን እጨምራለሁ እና በደንብ appreciate የሚያደርጉ ቤተሰቦች አሉኝ እንዳለ ወንድሞቼም አባት እናቴም በደንብ በገንዘብም በሌላም ጉዳይ እየደገፉኝ ነው እየሰራሁኝ ያለሁት።
ስለ ባኒ የማነሳው ነገር ምንድነው? ባኒ በጣም ጎበዝ ልጅ ነው። ትጉህ ልጅ ነው። የያዘውን ዓላማ ለማሳካት የሚፈልግ፣ ጥረት የሚያደርግ ጎበዝ ልጅ ነው። ሙዚቃ ይጫወታል። በተለይ ጊታር ላይ በጣም ይሰራል፣ ማለት ይጫወታል። Church ላይ ያገለግላል። ዩኒቨርሲቲ ሲገባ ጊታር ስጠኝ፣ ገዝተህ ስጠኝ ብሎ ሲል እኔ ጊታር ገዝቼ ለመስጠትም ገንዘብም አልነበረኝም። እስቲ ካገኘው፣ ገንዘብ ካገኘው ገዝቼ እሰጣለሁ እያልኩ እያለሁ ትምህርት ቤት ገብቶ እያለ ኮሮና መጣ። ኮሮና በገባ ጊዜ ተማሪ ሁሉ ወደ ቤት ገባ። ተማሪ ወደ ቤት ሲገባ አሁንም ጊታር ግዛ እዚህ ክረምቱ ላይ፣ ማለት ኮሮና ላይ ቤት በተቀመጥን ጊዜ የሆነ እንትን እየሰራው ያለዚያ ይጠፋብኛል የሚል ነገር ስጠይቀኝ እኔ አሁንም ገንዘቡ አልነበረኝም። ግን አስቦ አስቦ ከኢንተርኔት ከምን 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 አውርዶ ለምን ጊታር አልሰራም፣ እኔ ራሴ አልሰራም አለ። ምን ማለት ነው አልኩኝ። ጊታር እኮ መስራት ይቻላል አለ። እንዴት ትሰራለህ አልኩኝ። ቀላል ነው፣ ምንም እኮ ከባድ ነገር አይደለም። እኔ አይቼዋለሁ። ይህ እኮ ኢትዮጵያ ውስጥ የሚሰራ ተሰርቶ የተለመደ ነገር አይደለም። እንዴት ታስባለህ እንደዛ ብዬ አልኩኝ። እዛ ችግር የለም፣ እኔ ሰርቼ አሳያለሁ። አንተ ብቻ ግን ለእኔ ትንሽ ገንዘብ ስጠኝና እቃ መገዛዣ የሚሆነውን ነገር ስጠኝና እኔ ሰርቼ አሳያለሁ አለ። ከዛ እንግዲህ አንድ ነገር ደግሞ ለመስራት ከፈለገ ከጀመረ አይለቅም። እንደማይለቅም ስለማቅ፣ እንደማይተወኝም ስለማቅ የተወሰነ ገንዘብ ሰጠውኝ። ከዛ የሆነ እንጨት ምናምን ሰጥቼ ይሄኛውን እዛ ጋ ያለውን አንድ የመጀመሪያ ጊዜ እስቲ ስጠኝ እሱ ነገር፣ ይሄኛውን መጀመሪያ ጊዜ ይሄንን ሰራ። ይሄንን ሰርቶ በራሱ እንግዲህ አናጺም አልነበረም፣ ምንም አልነበረም። ይሄንን ሰርቶ መጀመሪያ ላይ አሳየ። አሃ፣ ይሄ ልጅ ለወደፊት ግን የተሟላ ነገር ቢኖር መስራት ይችላል የሚል እምነት አደረ ውስጤ። ከዛም ደግሞ ቀጥሎ ደግሞ አንድ ሌላ ደግሞ እችኛዋን ሁለተኛውንም ገንዘብ ጠየቀኝ። አይ መስራት የሚፈልገውን ሰው ማበረታታት አለብኝ የሚል እምነት ስለነበረኝ ገንዘብ ሰጠሁት። ይህንን ሁለተኛ ዙር ላይ ሰራ። ሁለተኛው ዙር ላይ መቼም ሰው ከመጀመሪያ ትክክለኛውን ዋናውን ነገር አይሰራም። ከዛ እኔም ሞራል እየሰጠው ድጋፍም እየሰጠው ሶስተኛ ዙር ብሰራ ትክክለኛ ጊታር እሰራለሁ አለ። ከዛ እኔም ደስ አለኝና ይስራ፣ የሚሰራውን ስራ ለመስራት ያሰበውን ቤተሰብ ሲያበረታታ ውጤታማ እንደሚሆን ስለማምን አሁንም ገንዘብ ሰጠው። ሶስተኛው ዙር ላይ ይህንን ትክክለኛውን ጊታር ሰራ። ትክክለኛውን ጊታር ሰራ። ይሄ እንግዲህ ሶስተኛ እጅ ነው፣ ለሱ ሶስተኛ እጅ ነው። ከዛም እያለ እያለ እስካሁን ድረስ ያው እየሰራ ከዛ ኮሮናው ሲያበቃ ወደ ትምህርት ቤት ገባ። የተወሰነ በዛ ኮሮና ውስጥ ወደ አራት አምስት ጊታሮችን ሰርቶ ሽጧል። ያው በትውውቅ ነው፣ በሌላ እንትን መንገድ ሳይሆን የሚያውቁ ሰዎች በስልክ እየደወሉ ምን እያሉ ተዘጋጅቶለት ለሱ እንዲሰራ ለነሱ እየሰራ እየሸጠላቸው ኮሮናውን ጊዜ አሳለፈ። ከዛም በኋላ ደግሞ አዲስ አበባ ትምህርት ቤትም ሆኖ አንድ ሁለት ጊታር ሰርቶ እየሸጠ ነበር። ከዛም መጥቶ ደግሞ ትምህርቱን አጠናቆ መጣ። የመጣውም ደግሞ በሙዚቃ ነው እንትን ያደረገው፣ የተመረቀው በዚህ በመሰንቆ ነው የተመረቀውና ዲዛይን፣ አዎ፣ በዚያው ተመረቀ። ከዛ ተመልሶ መጣ። ከዛ ወዲህ እንግዲህ በቻለው ልክ እየሰራ እየሰራ የሰራውን እየሸጠ ምን እያለ እስከዚህ ድረስ ቆይቷል። ግን ያው አቅም ጉዳይ አለ ትንሽ ማሽኖችን ለመግዛት ምን ለማለት የቦታ የስራ ቦታና እንደገና ደግሞ ማሽኖች፣ ትልልቅ ማሽኖችን የመግዛት አቅም ለእኔ የለም። እሱም ወደዛ ደረጃ አልደረሰም። የተገኘውን እየሰራ እየሸጠ ነው ያለውና ግን የሚያግዝ ቢገኝ የሚረዳ ሰው ቢገኝ በጣም ጥሩ፣ ለአገርም ጠቃሚ ነው የሚሆነው። የውጭ ምንዛሪንም የማስቀረት እድሉ በጣም ሰፊ ነው። የሚያግዝ ሰው ቢኖር የሚል ሀሳብ አለኝ እኔ። ወጣቶች ከባኒ መማር ያለባቸው ግድ መንግስት ስራ አዘጋጅቶ በመንግስት መስሪያ ቤት ተቀጥሬ ሰርቼ እኖራለሁ የሚለውን ከመጠበቅ ይልቅ ወጣት ምን ልስራ የሚል ስራ ፈጥሮም፣ ባኒ አሁን ይህን ፈጥሮ ነው የሰራው። ማንም እንዲህ ስራ እንዲህ ስራ ብሎ የሰራው እንትን ያለው የለም። በራሱ ፈጥሮ ነው የሰራው። ስለዚህ ወጣቱ አሁን ምን ልስራ ብሎ ራሱ ፈጥሮ መስራት፣ የሚፈጥረውን ደግሞ መንግስት ራሱ ያግዘዋል። የመስሪያ ቤት ቦታ ይሰጠዋል። በማህበር ተደራጅቶ እንትን ቢሉ የመስሪያ ቦታ ይሰጣል። በገንዘብም በምንም ብድር በመስጠት ነገሮችን የሚያመቻችበት ዘመን ላይ ነው ያለነው። ግን ዝም ብሎ ቁጭ ያለን ሰው መንግስትም ሊረዳው አይችልም። መንግስትም ደግሞ ተምሮ የተመለሰውን ተማሪ ሁሉ ቦታ የማሰማራቱ አቅምም ያለው አይደለም። ስለዚህ ሰው ሁሉ ሰርቶ ቢሆን ወጣቱ ከሱ እንዲህ አይነት ነገር ፈጥሬ ሰርቼ ቢል ቤተሰብም ያግዘዋል፣ ጎረቤትም ሊያግዘው ይችላል፣ መንግስትም ሊያግዘው ይችላል። ወጣቱ ራሱ ፈጥሮ ቢሰራ ጥሩ ውጤታማ አገርን የሚገነባ፣ አገርን ወላጆቹንም ጭምር የሚያግዝ ይሆናል የሚል እምነት አለኝ። ወጣቱ ከባኒ መማር ያለበት ራሱ ፈጥሮ ምን ልስራ፣ ስራ መናቅ የለበትም። አሁን ባኒ ቅጥር አጥቶ አይደለም። በእርግጥ አሁን በአሁኑ ሰዓት ላይ በዚያም በዚህም ቅጥር ተቀጥሮ እንዲሰራ የሚፈልጉ አሉ። ግን ይሄኛው የተሻለ ስለሆነ በዚሁ መስመር ሄዳለሁ የሚል እምነት ስላለ በዚሁ ነው እንትን እያለ ያለው። አሁን እንትን እያለ እያደገ ነው ያለው፣ መስመር እየያዘ ነው። እንግዲህ በአንዴ ወደ ላይ አይወጣም። አሁን እሱ ወደፊት company ደረጃ ነው የሚያስበው፣ ህልሙ እንደዛ ነው። ስለዚህ ወጣቱ ቢሰራ ጥሩ ነው፣ ፈጥሮ ቢሰራ ጥሩ የሚል ነገር ነው ያለኝ።